ቴሌቪዥን ኢትዮጵያ ተመልካቾቻችን እንኳን ለ2017 ዓ.ም ብርሃነ ጥምቀቱ በሰላም አደረሳችሁ እያልን ዛሬ እንግዲህ እዚህ የምንገኘው በኢትዮጵያ ካቶሊካዊት ቤተክርስቲያን በአዲስ አበባ ሀገረ ስብከት በቅድስት ልደታ ማርያም ካቴድራል ተገኝተን ልዩ የጥምቀት በዓል ዓመታዊ ክብረ በዓልን እያከበርን እንገኛለን ማለት ነው። ከበስተኋላ እንግዲህ እንደምትመለከቱት በታላቅ መንፈሳዊ ድምቀት በዓሉ እየተከበረ ይገኛል ማለት ነው። መንፈሳዊ ይዘቱስ ምን ይመስላል? ታዳሚዎችስ እንዴት አገኙት በዓሉን የሚለውን እንግዲህ እየተከታተልን ወደ እናንተ የምናደርሳችሁ ይሆናል ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ።
የጥምቀት በዓል በኢትዮጵያ ካቶሊካዊት ቤተ ክርስቲያን በአዲስ አበባ ሀገረ ስብከት በቅድስት ልደታ ማርያም ካቴድራል ጥር 11 ቀን 2017 ዓ.ም በድምቀት ተከብሯል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
በዕለቱም ብፁዕ ካርዲናል አቡነ ብርሃነ ኢየሱስ ሊቀ ጳጳሳት ዘካቶሊካውያን መስዋዕተ ቅዳሴውን ያሳረጉ ሲሆን እግዚአብሔር አምላክ አንድያ ልጁን ወደ እኛ ልኮ ከእርሱ ጋር አስታርቆናል። ጥምቀት የእምነታችንና የሃይማኖታችን መሰረት ነው። እንዲሁም እግዚአብሔር ለሀገራችን ፍቅር፣ ሰላምና አንድነት ይስጠን ሲሉ መልእክታቸውን አስተላልፈዋል።
ጥምቀት የእምነት መሰረት ነው፣ የሃይማኖት መሰረት ነው። በጥምቀት ነው ሁላችንም የአንድ አባት ልጆች የምንሆነው። ልዩነት ሳይኖረን የፈጠረን አምላክ የሁሉ ጌታ መሆኑንም የምንመሰክርበትና እሱም ደግሞ አደራ ያለን አለ። ጌታችን መድኃኒታችን ክርስቶስ በዮርዳኖስ ሲጠመቅ ቅድም በወንጌሉ እንደሰማነው የምወደው ልጄ ይህ ነው እሱን ስሙት እንዳለው እኛም ደግሞ ሰላምን፣ እርቅን፣ ፍቅርን ከፈለግን የምንሰማው የምናዳምጠው ጌታችን መድኃኒታችን ኢየሱስ ክርስቶስ መሆኑን የምንመሰክርበት ታላቅ በዓል ስለሆነ ነው በመላው ሀገራችን ይህንን የጥምቀት በዓል የምናከብረውና እግዚአብሔር አምላክ በዚህ በበዓለ ጥምቀቱ እሱ ፍቅሩን፣ ሰላሙን፣ አንድነቱን እንዲሰጠንና ሁላችንም በእምነት ጸንተን እውነትም ይህች እግዚአብሔር የሚወዳት ሀገር ኢትዮጵያ ሀገራችን የሰላም የፍቅር አገር እንድትሆን በጋራ እንድንጸልይም አደራ የምንባልበት ዕለት ስለሆነ ነውና እግዚአብሔር አምላክ ፍቅሩን ሰላሙን እንዲሰጠን በእምነታችሁ እንድትጸልዩና እናንተም በጥምቀት ያገኛችሁትን ጸጋ በማደስ እውነትም የእግዚአብሔር ልጆች መሆናችሁን እንድትመሰክሩ አደራ እላችኋለሁ።
ክብረ በዓሉ እግዚአብሔር ከጥፋት ሊያድነን አንድ ልጁን እንደላከልንና ጌታችን መድኃኒታችን ኢየሱስ ክርስቶስ ትሕትናን ሊያስተምረን እኛኑ ኃጢአተኞችን ለማንጻት እንደኛ ተጠመቀ። በበዓሉ የቀድሞ የሶዶ ሀገረ ስብከት ጳጳስ ብፁዕ አቡነ ጸጋዬ ቀነኒ ጥምቀት የክርስቶስ ልጆች መሆናችንን የምናረጋግጥበት፣ የእግዚአብሔር አምሳያ መሆናችንን የምናሳይበት ምስጢር ነው። በጥምቀት ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱን ገልጾልናልና የእርሱ ተልእኮ ፈጻሚዎች መሆን ይገባናል። ብርሃነ ጥምቀቱ ከዘለዓለማዊ አባታችን ጋር እርቅ የምንፈጽምበት ነው በማለት የዕለቱን ቃለ እግዚአብሔር አሰምተዋል።
በአብ በወልድ በመንፈስ ቅዱስ ስንጠመቅ ያ ክርስቶስ ያቀደልንን ሆነን እንድንገኝ ብቁ ያደርገናል ማለት ነው። ከእግዚአብሔር ጋር መታረቅ ሲባል ራስን ለእግዚአብሔር የሰጠን ለዓለም የተሰጠን መሆናችን ቀርቶ ለእግዚአብሔር የተሰጠን ግን በሕይወት የምንመሰክር ተልእኮ ፈጻሚዎች መሆን የሚጠበቅብን ሕያው የሆነ ምስክርነት ከኛ የሚንጸባረቅ፣ ምክንያቱም አሮጌ ትውልድ ማለፉን ማሳየት የምንችለው አዲሱን ሕይወት በመኖር ነው። ከተጠመቅን በኋላ አዲስ ሕይወት ነው የተላበስነው። ስለዚህም የምንታየው አዲስ ፍጥረታት ሆነን ነው።
በበዓሉ ካህናት፣ ገዳማውያን፣ ወጣት መዘምራንና ምእመናን ተገኝተው በጋራ አክብረዋል። በዕለቱም ብፁዕ ካርዲናል አቡነ ብርሃነ ኢየሱስ ሊቀ ጳጳሳት ዘካቶሊካውያን ጌታችን መድኃኒታችን ኢየሱስ ክርስቶስ በትሕትና በዮርዳኖስ ወንዝ ከሕዝቡ ጋር ተሰልፎ የተጠመቀበትና በዕለቱ አብ፣ ወልድ፣ መንፈስ ቅዱስ የተገለጠበት በዓል ነው ሲሉ ተናግረዋል።
ሁላችሁም ክርስቲያኖች ሁላችሁንም እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ እላለሁኝ። ይህ ታላቅ በዓል ነው። ጌታችን መድኃኒታችን ክርስቶስ በትሕትና እዛ በዮርዳኖስ ወንዝ ከሕዝቡ ጋር ተሰልፎ ጥምቀትን የተጠመቀበትና በሚጠመቅበትም ሰዓት ከላይ ቅድስት ሥላሴ ተገልጸው አብ፣ ወልድ፣ መንፈስ ቅዱስ የተገለጹበት ትልቅ በዓል ነው። እሱም ደግሞ ትሕትናን ያስተማረበትና እርቀ ሰላምን ያወረደበት ዕለትም ነው። በዚህም መሰረት በመላው ሀገራችን የጥምቀት በዓል ተደምቆ ይከበራል። የሁላችንም የአንድ አባት ልጆች መሆናችንን ያስተማረበት ስለሆነ በመላው ሀገራችን ያሉ ኢትዮጵያውያን በሙሉ ክርስቲያኖች በተለይ በህብረት፣ በፍቅር፣ በአንድነት እንዲኖሩ እሱ ጥምቀትን የመሰረተበት ምስጢረ ጥምቀትንም ያወጀበትና እኛም ክርስትናን ስንቀበል የተጠመቅነውን ጥምቀት በማሰብ እግዚአብሔር አምላክ ጸጋ በረከቱን እንዲሰጠን የምንለምንበት ነውና በዚህ ዕለት በእውነቱ ለመላው ሕዝበ ክርስቲያን እንዲሁም ለሀገራችን ለኢትዮጵያ እግዚአብሔር አምላክ ሰላሙን ፍቅሩን አውርዶ ሁላችንም በዚች በሀገራችን በህብረት በፍቅር የምንኖርባት አገር እንዲያደርግልን እንድንጸልይ አደራ ላለው። እንዲሁም በዚሁም በጥምቀት ጊዜ የተቸገሩትን በማሰብ በተለይ በዓል በሚከበርበት ጊዜ የሌላቸውን በማሰብ ካለን በማካፈል የፍቅር ስራ እንድንሰራ አደራ ላለው። እግዚአብሔር አምላክ ፈጣሪ እግዚአብሔር አገራችንን ይባርክልን፣ ይጠብቅልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
በብርሃነ ጥምቀቱ ጌታችን መድኃኒታችን ኢየሱስ ክርስቶስ በአጥማቂው ዮሐንስ አማካኝነት መጠመቁን ለማስታወስና የተባረከ ጸበል መርጨት በረከት እንደሆነ ለማሳየት የጥምቀት በዓል ሲከበር ጸበል ተባርኮ ወደ ሕዝቡ ይረጫል። በዕለቱም ከመስዋዕተ ቅዳሴ በኋላ ባሕረ ጥምቀቱ ተባርኮ ጸበል የመርጨት ፕሮግራም ተካሂዷል።
አብ ቅዱስ አሐዱ ወልድ ቅዱስ አሐዱ ውእቱ መንፈስ ቅዱስ።
አድርጎ
አብ ቅዱስ
በዕለቱ የተገኙት ምዕመናን ምን ተሰማቸው?
ጥምቀት ለእኔ በጣም ደስ የሚል፣ የተጠመቅኩበት፣ ሃይማኖቴን የምጠብቅበት፣ ሃይማኖቴን የምከታተልበት፣ ጉልበት የሚሰጠኝ፣ ኃይል የሚሰጠኝ ጥምቀት፣ ጌታችን ኢየሱስ ክርስቶስ በዮርዳኖስ ተጠምቆ እንዳሳየን እኛም እንዲህ ተጠምቀን ምንድንበት።
ጥምቀት ያው እንደሚታወቀው አመት አመት አብሶ በእኛ ቤተክርስቲያን በጣም በታላቅ ድምቀት ይከበራል እና በጣም ደስ ይላል።
So long and so beautiful, really.
እርግጥ ነው ዘንድሮ በጣም የሚገርም ነገር ነው። የተለየ ነገሩ ምንድን ነው? አንደኛ ሕዝብ ብዛት አለው። ድባቡ እጅግ በጣም ደስ የሚል ነው። መንፈሳዊ ይዘቱ እጅግ በጣም የሚያስደስትና ወደፊትም በዚህ መልክ ከዚህም በበለጠ ይቀጥል የሚያሰኝ አይነት ድባብ ነው ያየሁት እና በጣም ደስ ይላል።
በጣም ደስ ይላል። እውነት በጣም በጣም ደስ ይላል። በእኔ አገላለጽ በጣም ደስ የሚል ክብረ በዓል ነው እያከበርን ያለ ነው እና
መጀመሪያ ለጳጳሳችን ካርዲናል ብርሃነ ኢየሱስ እንኳን አደረሶት እላለሁ። ከዛ ለቤተሰቦቼ፣ ለልጆቼ፣ ለሁሉም ለጓደኞቼ በሙሉ እንኳን አደረሳችሁ እላለሁ።
ለመላው የክርስትና እምነት ተከታዮችና እንዲሁም በአጠቃላይ የካቶሊክ እምነት ተከታዮች የጌታችን የመድኃኒታችን የኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ ማለት እፈልጋለሁ።
Oh, if I have one message is thank you so much to accueillir. How do you say accueillir? Thank you so much to Ethiopian to welcoming us. And I'm Catholic from France and happy to be there.
በዚህ ሰዓት እኛ በምንደሰትበት ሰዓት በአልጋ ቁራኛ የሚገኙ፣ በተለያየ ችግር የሚገኙ ሰዎች አሉና ለእነሱም ደግሞ ይህ በረከት፣ ይህ ደስታ፣ ይህ ጸጋ እንዲደርሳቸው ታላቅ ምኞቴ ነው። ለቤተ ክርስቲያናችንም በጣም ትልቅ ክብር አለኝና በዓላችን የደስታ፣ የሰላም፣ የአንድነት፣ የህብረት እንዲሆንልን ታላቅ ምኞት አለኝ።
ለጓደኞቼ፣ ለቤተሰቦቼ፣ ለእናቴ፣ ለአባቴ፣ ለወንድሞቼ፣ ለእህቴ፣ ለሁላቸውም እና በመላው ዓለም ለሚገኙ ካቶሊካውያን እንኳን አደረሳችሁ። ለክርስትና እምነት ተከታይም ሆኖ ጥምቀትን ለሚያከብሩት በሙሉ እንኳን አደረሳችሁ።
ክቡራትና ክቡራን የሰላም ካቶሊክ ቴሌቪዥን ኢትዮጵያ ተመልካቾቻችን፣ በድጋሚ እንኳን ለ2017 ዓ.ም. የጥምቀት በዓል በሰላም አደረሳችሁ እያልን ዛሬ እንግዲህ እዚህ የምንገኘው በኢትዮጵያ ካቶሊካዊት ቤተክርስቲያን በአዲስ አበባ ሀገረ ስብከት በቅድስት ልደታ ማርያም ካቴድራል ተገኝተን ብርሃነ ጥምቀቱን እንደዚህ በአማረ መልኩ እያከበረ እንገኛለን ማለት ነው። በቴሌቪዥናችን የተከታተላችሁት መንፈሳዊ ፕሮግራም ይህንን ይመስል ነበር። እስከ ፕሮግራማችን ፍጻሜ አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በድጋሚ መልካም በዓል ይሁንላችሁ።